እንደምን አደራችሁ፣ እንደምን ዋላችሁ ውድ የአፊኒ ቤተሰቦች በሀገር ውስጥ በውጭ ያላችሁ። ዛሬ የአፊኒን መጽሔት እንዲሁም ደግሞ በአጠቃላይ የሚዲያ እና የኮሚኒኬሽን ስራዎቻችን ከተመሰረቱ አንድ ዓመት መሙላቱን ተከትሎ ለየት ባለ ፕሮግራም ወደ እናንተ ቀርበናል። በዚህ ውይይታችን በርካታ ነጥቦችን እያነሳን እንወያያለን። ነገር ግን ያው ብዙዎቻችሁ ጽሁፎቻችንን ታነባላችሁ በማህበራዊ ሚዲያም በመጽሔቶችም እንጂ ፊታችንን አታውቁምና እንዲህ ምስረታችንን በማስመልከት እስቲ ዛሬ ራሳችንን ይዘን እንቅረብ ብለን ወደ እናንተ የመጣነው። ራሳችንን በአጭሩ በማስተዋወቅ እንጀምርና በቀጥታ ወደ ውይይቱ የምንሄድ ይሆናል። ለባልደረባዬ እድሉን ልስጥ በመጀመሪያ።
አመሰግናለሁ በጣም። ጌቱ ግርማ እባላለሁ። የአፊኒ ሚዲያ አምደኛ ነኝ።
እሺ፣ እኔም ሚሳኤል ለማ እባላለሁኝ። ፖለቲካ ነው ያጠናሁት። በአጠቃላይ የአፊኒ ሚዲያ ከምስረታው ጀምሮ ያለውን ነገር እናነሳለን። ነገር ግን ሚዲያ ነውና በመጀመሪያ ደረጃ I think ሁላችንም መረዳት ያለብን ሚዲያ ማለት ለአንድ ማህበረሰብ ምን ትርጉም አለው፣ ምን ትርጉም ይሰጣል፣ የሚዲያዎች አስፈላጊነት እንዴት ነው rate የሚደረገው እና ምን ያህል አስፈላጊ ናቸው የሚለውን በማንሳት መጀመሩ I think wise ይመስለኛል። እና እስቲ ጌች አንተ አንድ ሚዲያ ለአንድ ማህበረሰብ ምን ማለት ነው? እንዴት ነው understand የምታደርገው?
Okay፣ በጣም አድርጌ አመሰግናለሁ። ሚዲያ በተለይ በዚህ ባለንበት በ21ኛው ክፍለ ዘመን ለአንድ ማህበረሰብ በሁሉም ዘርፍ፣ በሁሉም የህይወት ዘርፉ በጣም አስፈላጊ ነው። ይህ ማለት አንድ ህዝብ በዚህ ዘመን ሚዲያ ከሌለው ያልተበደረውን ዕዳ እየከፈለ የሚኖርበት ሁኔታ ነው ያለው። እና ሚዲያ ማለት ለአንድ ማህበረሰብ በዚህ ልክ ነው እኔ የማየው። በፖለቲካውም፣ በማህበራዊ፣ በኢኮኖሚያዊ፣ በቋንቋ በማሳደግ እና በተለያዩ ታሪኩን ለሌሎች በማስተዋወቅ፣ ያሉትን የልማት እምቅ አቅሞችን ከማስተዋወቅ አንጻር፣ በዚህ ውድድር በሞላበት ወይንም globalized እየሆነ ባለው ዓለም ላይ አንድ ማህበረሰብ ሚዲያ ሲኖረው ወይንም ሚዲያ ሳይኖረው ሲቀር ያለው እንትን እኩል አይደለም እና ሚዲያ በዛ ልክ ነው
ማየው። በጣም በጣም አስገራሚ ነጥብ ያነሳኸው ያልተበደረውን ዕዳ እየከፈለ የሚኖር ማህበረሰብ ነው የሚለው ነው። እውነት ነው። ግን አንዳንድ ጊዜ ሚዲያ ሲባል ሰዎች አዲስ፣ ይሄ በቅርቡ የመጣ እንደዛ አይነት ነገር አድርጎ የመረዳት ነገር አላቸውና ያ ትክክል አይመስለኝም። ሚዲያ የሰው ልጅ እዚህ ምድር ላይ ከተፈጠረበት ጊዜ ጀምሮ አብሮ የነበረ ነገር ነው። ዘመኑ በሚያመጣቸው ቴክኖሎጂዎች አብሮ እየዘመነ እየዘመነ ይሄዳል እንጂ ሚዲያ ከመጀመሪያው ሰው ከአንድ በላይ ከሆነበት ጊዜ ጀምሮ አለ። Informal በሆነ መንገድ ሰዎች መረጃ ይቀባበላሉ። መረጃ እስትንፋሳቸው ነው። ጉዞ ሲወጡ፣ መንገድ ሲሄዱ እዛ የሚሄዱበት ሀገር ላይ ምን እየተከናወነ ነው የሚለውን ቀድመው ያጣራሉ። መግዛት መሸመት ሲፈልጉ እዛ እንዴት ነው የተሸጠ እየተለወጠ ያለው የሚለውን ያጣራሉ። በኢኮኖሚውም easy በሆነው በቤተሰብ፣ በንግድ እና በግል እንቅስቃሴያቸው ያለውን መረጃ ሳያጣሩ እንደማይንቀሳቀሱ ይታወቃል። እና even ወደ እኛ ባህል እንኳን መተን፣ ወደ ሲዳማ እንኳን ባህል ብናመጣው ጉዳዩን፣ ዋሬ የምንለው ባህል አለን። ሀገር እንዴት ነው የዋለው? ሰፈራችን እንዴት ነው የዋለው? አካባቢያችን ምንድን ነው ዛሬ አዲስ ነገር ያለው የሚለውን ሰው በየማታው ተገናኝቶ update ያደርጋል ራሱን።
ትክክል።
Information የሌለው፣ መረጃውን ያላገኘ ሰው እየተነጠለ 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 ነው የሚቀረውና ሌሎቹ ደግሞ በያዙት መረጃ ነው ወደሚታይ ቁስ የሚለውጡትና ይሄ ነገር innate ነው፣ አብሮን የኖረ ነው፣ አብሮን የዳበረ ጉዳይ ነው። ግን specific ወደዚህ ዘመን ስንመጣ ኦርዌል፣ ጆርጅ ኦርዌል እናውቀዋለን ብዙዎቻችን አስገራሚ አስገራሚ መጽሐፎች አሉት እና በተለይ ደግሞ 1984 በሚለው መጽሐፉ ላይ አሁኑን የተቆጣጠሩ ሰዎች past ን ይቆጣጠራሉ፣ past ን የተቆጣጠሩ ሰዎች ደግሞ future ን ይቆጣጠራሉ የሚል ድንቅ አባባል አለው። እና real control ወይም ደግሞ ይሄ የሚታይ መግዛት፣ ይሄ ገዢነት፣ የአንድ ማህበረሰብ የሚታይ ገዢነት አሁን ላይ ያለውን የመረጃ ፍሰት በመቆጣጠር፣ በዛ ስልጣኑ ተጠቅሞ የኋላውን በማስተካከል፣ በማቀነባበር፣ የኋላውን ደግሞ መቆጣጠሩ የወደፊቱንም እንደሚቆጣጠር ዋስትና እንደሆነው ነው ግልጽ አድርጎ ያስቀመጠውና አሁንም በዓለማችን የምናየው ነገር ይሄ ነው። አሁን በወቅቱ ሀያላን የምንላቸው ሀገራት ወደ ከኋላ የነበረውንም ታሪክ አስተካክለው ይነግሩናል። የትኛው ሚዲያ ነው አሁን አፍሪካውያን እየደረሰባቸው ያለውን፣ የደረሰባቸውን፣ በቅኝ ግዛት ዘመን፣ በባርነት ዘመን የደረሰባቸውን ችግር አውጥቶ የሚናገር ይሄን ያህል የምትሰማው እንትን የለም። ምክንያቱም የመረጃ ፍሰቱና የሚዲያ የበላይነቱ በአውሮፓውያንና በአሜሪካ እጅ ስላለ የኋላውንም አስተካክለውታል። የኋላው ደግሞ እጃቸው ላይ ስለሆነ የወደፊቱም ከእጃቸው ላይ ለመፈልቀቅ እንዴት አስቸጋሪ እንደሚሆን ይታወቃልና ዋናው ነጥብ ምንድን ነው? አሁን የምር ፍልሚያ እዚህ ምድር ላይ የሚከናወነው ወይም ጦርነት የሚከናወነው መረጃን በመቆጣጠር ላይ ነው።
ትክክል።
መረጃ ደግሞ ከሚፈስባቸው መንገዶች አንዱ ሚዲያ ነው። ሚዲያ ስንል ከዚህ በፊት conventional media የምንላቸው ወይም traditional የምንላቸው እንደ ህትመት ወይም ደግሞ የሳተላይት ቴሌቪዥኖች፣ broadcast ቴሌቪዥኖች የምንላቸው እነዚህ እነዚህ ነበሩ። አሁን ያም ዘመን አበቃ። Globalization ከመጣ ጀምሮ ደግሞ social media ዎች በርክተዋል። የቅርብ ጊዜ ትዝታዎቻችን ናቸው። አሁን የፌስቡክ account የሌለው ሰው ማግኘት በጣም ብርቅ ነው። እንደውም የነዛ የ traditional ሚዲያዎቹ ሚና እየቀነሰ እየቀነሰ ነው የመጣው። ስለዚህ ሚዲያ ለአንድ ህዝብ የልዕልና ወይም ደግሞ የምር በራሱ ጉዳይ ላይ say እንዳለው፣ አቅም እንዳለው የሚገልጽበት አንዱ መንገድ ነው። ተራ ዝም ብሎ ዜና ማቅረብና ዜና መረጃ እንትን ብቻ አይደለም እና ትልቅ ኃይል ያለው ነው። ትልቅ ስልጣን ያለው መሳሪያ ነው። ለህዝብ ዓይንና ጆሮ ነው እንላለን። በቅርብ ጊዜ እንኳን አሁን ኢትዮጵያ ውስጥ ያለውን ነገር ማንሳት እንችላለን። ምናልባት እንደው አንተ እዚህ ላይ መጨመር ትችላለህ እና አሁን በኢትዮጵያ ውስጥ ያሉ ነባራዊ ሁኔታዎች መሬት ላይ ካለው ነገር ጦርነት ይልቅ አብዛኛው ወደ ሚዲያዎች ሄደዋል እና እዚህ ላይ ጨምረህ ማንሳት ትችላለህ።
አዎ፣ በጣም ጥሩ ጥሩ ነጥቦችን አንስተሃል። ወደ አሁን ከሲዳማ እንትን ጋር በተገናኘ ቅድም ያነሳው ዋሬ ያልከው እሱ አንድ ወሳኝ የሚዲያ እንትን ነው። ውሎ ዓለም እንዴት እንደዋለች፣ ሀገር እንዴት፣ ምን አዲስ ነገር ተፈጥሮ እንደሆነ ያጣራሉ። ሰው ገበያ ሄዶ ሲመለስ ማይሆሴው የሚል ልምድ ወይንም አባባል አለ። ይህ ማይሆሴው የሚባለው አንድ ሰው ገበያ ሲሄድ አዲስ ነገር ሰምቶ ይመጣል የሚል ነገር ስላለ በጣም ለመረጃ ቅርብ የሚሆኑበት ነገር አለ። ሌላው ደግሞ ይሄ ከታሪክ ጋር አያይዘህ ያነሳው ነገር አለ። ድሮ በነበሩ ነገስታት ወይንም በገዢዎች ጊዜ ሰዎች እንደ ሚዲያ የሚጠቀሙት እነዚህ የተለያዩ ካህናትን ወይንም እነዛን ይጠቀሙ
ነበር።
እነሱን ይጠቀማሉ። ህዝቡ ምንድን ነው የሚያስበው፣ ምንድን ነው እያለ ያለው የሚለውን ከህዝቡ ይሰማሉ። ሰዎች ነገስታት ያላቸውን ሀሳብ ወይንም የነገስታትን ሀሳቦች ደግሞ በሰዎች በኩል ነው ወደ በነዛ በቤተ መንግስት ወይንም በተለያየ ቦታ በሚገኙ ሰዎች በኩል ለህዝቡ ያደርሳሉ። በዚህ ዘመን ደግሞ በ21ኛ ክፍለ ዘመን ወይንም ይሄ የዘመናዊ ሚዲያ እንትን ካለበት ጊዜ ወዲህ የሚዲያ role በጣም ከፍ እያለ ነው የመጣው። የህዝቡ ማህበራዊ ሆነ ኢኮኖሚያዊ ሆነ ሌላውም ጉዳዮች የተለያዩ መልካም ሆኑ መጥፎ እንትኖቹ በሚዲያ ይንጸባረቃሉ። መሪዎችም በዛ ልክ በሚዲያ ለህዝቡ የሚያደርሱበት ነገር ነው የተፈጠረው። እና ሚዲያ አሁን ባለንበት ዘመን ቅድምም ጥሩ አድርገህ አንስተዋል። በተለይ በኢትዮጵያ case ካየን ሚዲያ የሰዎችን የአስተሳሰብ እንትን የመቀየር ትልቅ ሚና እየተጫወተ ነው። Even እሴቶችን ሁላ እስከ መቀየር እየሄደ ያለበት ነገር ነው እና ያለው ሚዲያ ዘርፈ ብዙ ተጽዕኖ አለው ማለት ነው።
በትክክል more specific እያደረግን ወደ ሲዳማ መምጣት እንችላለን። እና የሲዳማ ትግል የራስን በራስ የማስተዳደር እና ራስን የመምራት የነበረው እንግዲህ ቢያንስ ከ100 ዓመት በላይ ሆነዋል የሚል ነው እንትን ያለው። እና ያ ትግል የፖለቲካ ትግል ብቻ አልነበረም፣ የሚዲያ ትግልም ጭምር ነው ብለን ነው የምናምነው። ምክንያቱም ያ የነበረው ትግል በሚዲያ ታግዞ ቢሆን፣ ሽፋን አግኝቶ ቢሆን ኖሮ የፈጀበትን ዓመት ይፈጅበታል የሚል እምነት የለኝም እኔ በግሌ። እና mainstream የውይይት አካል የማድረግ ትግልም ጭምር ነበር። እና አንተ እስቲ እንዴት አድርገህ ነው የምታነሳው? ሲዳማ የሚዲያ ownership በማጣቱ ምክንያት ምን ምን ጉዳቶች ነበሩበት የሚለውን እናንሳ። ምክንያቱም ሚዲያ አሁን እኛ የምንለው ሚዲያ ካገኘን አሁን 2 ዓመት እንደዛ ቢሆነን ነው። እና እሱን አንስተን ያነስ እንዴት አስፈላጊ እንዳደረገው፣ የእኛ ሚዲያ መምጣት እንዴት አስፈላጊ እንዳደረገው ማንሳት እንችላለን።
ትክክል። የሲዳማ ሕዝብ ሚዲያ በማጣቱ ሳይሆን ያሉትን የተለያዩ አቅሞችን፣ የባህል፣ የተለያዩ ሀብት፣ የኢንቨስትመንት የተለያዩ አማራጮች አሉ። እነዛን ማሳየት ወይንም ለቱሪዝም የሚሆኑ ነገሮችን ማሳየት ወይንም ለሌላው የማሳወቅ እንትኑ ተገድቦ ነው የቆየው። ግን ሚዲያ ባለመኖሩ አይደለም የነጻነት ትግል ይቅርና የደረሰበት በደልና የንብረት የሰዎች እልቂት እንዳይታወቅ የታፈነበት ሁኔታ ነው ያለው። ስለዚህ በዚህ በሲዳማ በእኩልነት ራሱን በማልማት ሂደት ውስጥ የራሱ ሚዲያ ባለመኖሩ ብዙ ነገሮቹ ታፍነው መበደሉ ወይንም በደሉ ራሱ እንዳይታወቅ፣ እድሎቹም እንዳይወጡ የተዘጉበት ሁኔታዎች አሉና ሚዲያ ያስፈለገበት አሁን የአፍንም እንትን ያለበት እነዚህን ነገሮች ማጉላት።
በትክክል። ለምሳሌ የትግሉ ጊዜ በተለይ አሁን አንተ ካነሳኸው 1960 የተማሪዎች ንቅናቄን ተከትሎ በመላው ሀገሪቱ national quest ተብሎ ከማንነት ጥያቄና ከእኩልነት ጋር በተያያዘ የተደረጉ ትግሎች እንደ የትኛውም አካባቢ በሲዳማ ላይም በደንብ profound በሆነ መንገድ መደረጋቸው ይታወቃል። እና ነገር ግን አሁን የሌሎቹ የትግል ድርጅቶች፣ የሌሎቹ የታገሉላቸው ዓላማዎች ስኬትና የሲአን ወይም የሲዳማ አርነት ንቅናቄ በወቅቱ የነበረውን እንትን ካየህ በጣም ከፍተኛ ልዩነት ነበረው። በጣም በወቅቱ በነበረው ወታደራዊ አገዛዝ ላይ ትልልቅ ድሎችን አስመዝግበዋል። በእግር እስከ ሶማሊያ ድረስ በመሄድ ያደረጉት ትግል አለ። በርካታ ነገሮች አሉ። ነገር ግን አንዳንድ ቅን ግለሰቦች ጽፈው ካስቀመጡት ከራሳቸው ማስታወሻ በስተቀር ይሄ ነው ብለህ ስለ ትግሉ እንኳን መናገር የማትችልበት ሁኔታ ተፈጥሯል። ይሄም አንድ የሚዲያ gap ነው። ደግሞ አንድ ነገር ምንድነው ክፋቱ፣ የራስህን ታሪክ ራስህ ማትጽፍ ከሆነ ዝም ተብሎ አይቀርም። ሌላ ሰው ይመጣና ይጽፈዋል። ሌላ ሰው ደግሞ ሲጽፈው አንተን በሚያሳንስ፣ ክብርህን በሚነካ፣ ስነ ልቦናህ ላይ ጉዳት በሚያደርስ መንገድ ነውና ወይ ራስህ ታስተካክለህ ትገልጸዋለህ፣ ወይ ደግሞ ሰዎች በራሳቸው መንገድ አበላሽተው የሚገልጹትን ትቀበላለህ። ከዛ ውጪ አማራጭ የለም። እና በዛ በዛ ምክንያት በተለይ ደግሞ ከለውጡ አሁን ካለው 2010 ላይ ከመጣው ለውጥ ጋር ተያይዞ የወጣቶች ንቅናቄ በመላው ሀገሪቱ ንቅናቄ መጥቶ የለውጥ መንግስት ከመጣ በኋላ ሲዳማም በአጋጣሚው በውስጡ ይዞት የነበረው፣ ሲታገልለት የነበረው ጥያቄ በሁሉም ወጣቶች ዘንድ በመላው እንትን ተብሎ ከዚህ በፊት ባልተለመደ መልኩ no፣ አሁን መብቃት አለበት፣ የትውልድ ቅብብሎሹ የጥያቄው አሁን መብቃት አለበት እዚህ ጋር ብሎ ለስኬት እንዲበቃ ያደረገውም አንዱ ምክንያት ትግሉ ከዚህ በፊት ከነበሩት መባባሱ፣ መጠንከሩ አንድ ምክንያት ሆኖ እያለ ግን ደግሞ በሚዲያ መታገዙ ከዚህ በፊት ባልነበረ መንገድ በማህበራዊ ሚዲያዎች እንዲሁም conventional በሆነ ሚዲያም ዲያስፖራውም እዚህ ሀገር ውስጥ ያለውም መረጃ በመቀያየር እንዲሁም narration ኑን አስተካክሎ በማምጣት፣ communication ኑን በማስፋፋት፣ እንዲሁም ትንሽ ትልቅ የማይባሉ information ኖችን disseminate በማድረግ በተለያየ መንገድ ትግሉ በተወሰነ መልኩ successful እንዲሆን ካደረጉ ምክንያቶች ራሱ አንዱ ሚዲያው ነውና፣ ነገር ግን ያው ያ ሁሉ ሆኖ አሁን የሲዳማን በሚፈልገው በራሱ የአስተዳደር ማዕቀፍ ራሱን ካቋቋመ በኋላ ያ ዲያስፖራውና መንግስት ሁሉም የህብረተሰብ ክፍል ተባብሮ ያቋቋመው SMNም በራሱ መንገድ ያው እየተውተረተረ ነው።
በሚዲያ፣ ትክክል።
አሁንም ወደ ሙሉ ቁመናው መጥቷል የሚል የግል አቋም ባይኖረንም፣ እኔ ባይኖረኝም፣ ግን ቢያንስ በቋንቋ በራስህ መንገድ ዜናዎችን የምታደምጥበት means ተፈጥሯል። ግን አሁንም ትምህርት ካልተወሰደ እስከ ዛሬ 100 ዓመት የመጣው አይነት ትግል አሁንም ቀጣይ እንደሚሆን ነው። አሁን ደግሞ ቀጥሎ ያለው ትግል አሁን ስለ ራስን ስለማስተዳደር ስለምናምን አይደለም። ቢያንስ ቁልፉ በእጅ ላይ ነው ያለው። አሁን በራስህ ክልል ፖሊሲን ማውጣት ትችላለህ፣ ውሳኔዎችን ማስተላለፍ ትችላለህ። ማንም ላይ ማላከክ አትችልም። አሁን ልማት ካላመጣ፣ ትምህርት ካላስፋፋ፣ መንገድ infrastructure ካልገነባ ክልል ነው፣ ይሄ ክልል ነው፣ የፌዴራል መንግስት ነው ብለህ ማሳበብ አትችልም። ቢያንስ ማዕቀፍ አለ። Resistance ኦች አይኖሩም ማለት አንችልም፣ ግን ቢያንስ በዋናነት ይህንን ክልል አስተዳደር ተብሎ ኃላፊነት እጅ ላይ ገብቷል እና አሁን በማን ታሳብባለህ? በማንም አታሳብብም። እና በመጣው በዚህ በጥሩ አጋጣሚ ላይ በመንግስት በኩል ብዙ ይሄ የሚዲያውን እስካሁን ከመጣው ትምህርት በደንብ ተወስዷል የሚል አቋም የለኝም እኔ፣ እውነት ስለሆነ የምናወራው። እና አሁንም ቢሆን ያኔ እንደተጎዳ ነው። አሁንም ቢሆን ልማትም ብትል፣ በፌዴራል ዘንድ ያለህ ተሰሚነትም ብትል፣ ምንም ብትል በሚዲያ ካልታገዝክ ምንም የምታደርገው ነገር የለም። ምንም የምታደርገው ነገር የለም። እና በዚህ ምክንያት ነው አንድም አፊኒ በዚህ gap ይሞላል የሚል ነው። እንደውም ከቴሌቪዥኑ ከምናምኑም ይልቅ አሁን more ወደዛ የሚሄድ ነገር አለው። በእርግጥ ግን በጽሁፍ መግባት የሚያስፈልገው የመጣበት መንገድ ራሱ የሲዳማ ክልል ከተመሰረተ አንድ አመቱ ራሱ ምን ይመስል ነበር ብሎ ወደፊት ሰዎች ሲጠይቁ ሰዎች refer ያደርጋሉ በቀላሉ። እንደምታውቀው በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል ነው የሚባለው። እና በዚህ ምክንያት ይህን ችግር ለመቅረፍ ነው አንድም የመጣ ነው። እና እስቲ ምን ምን ስራዎችን እንዳከናወንን ደግሞ በዚሁ ማንሳት እንችላለን።
ትክክል፣ ትክክል።
እንዴት ይህንን ችግር ለመቅረፍ ሚና እንደተጫወትን ይህንን ደግሞ ማንሳት እንችላለን አሁን።
መልካም፣ በጣም ሰፋ ያለ በጣም መልካም የሆኑ ሀሳቦችን አንስተሃል። ሚዲያ እንደ መስታወት ነው የሚታየው። የአንድ ማህበረሰብ ወይንም የአንድ ህዝብ ማንኛውንም አይነት የህይወት የኑሮ ገጽታውን የሚያሳይበት ነው ሚዲያ። ሚዲያ ከሌለው የአንድ ህዝብ በደሉም ሆነ እድሉ ማየት አይቻልም። መንግስት አሁን በመንግስት ደረጃ የሚደርሱትን የኢፍትሐዊነት፣ የእኩልነት አለመኖር፣ የልማት ወይንም የመሰረተ ልማቶች አለመስፋፋት፣ ያለው የኢኮኖሚ ቁጥጥሩ የፖለቲካ ኢኮኖሚ ወይም የ political economy relation የሁለቱም ግንኙነትና ውጤቱን የመንግስትን አሰራር ተጠያቂነት፣ ግልጽነት እንዲኖር የምታደርገው ሚዲያ ሲኖር ነው። ሚዲያ ስንል ጥቂቶች ተቆጣጥረው ለተወሰነ ግለሰቦች ብቻ የተሰጠ ሳይሆን ሁሉንም ማህበረሰብ የሚደርስ፣ ከጫፍ እስከ ጫፍ ሁሉም ማህበረሰብ ጋር የሚደርስና ሁሉንም ያካተተ፣ የሁሉንም ምሁሩን፣ አርሶ አደሩን፣ የመንግስት ስራ ኃላፊነት ላይ ያሉትን ሁሉንም የማህበረሰብ ክፍልን ያካተተ እና ያሳተፈ ሚዲያ ሲኖር የዛኔ ወደ የምትፈልገው ወደ ልማት ቅድም ያነሳቸውን ዋና ዋና እንትኖችን ወደ ማሳካት የምትሄደው ሚዲያ ሲኖር ነው። አፊኒ አመጣጥም ይህንን gap በተቻለው መጠን ለመሙላት ነው። በዚህ ረገድ በርካታ ስራዎችን አፊኒ ሲሰራ ቆይቷል። በማህበራዊው፣ በቋንቋ፣ በሴቶች፣ በጤና፣ በትምህርት፣ በፖለቲካው፣ በኢኮኖሚ፣ ሁሉም ዘርፍ በጣም ትልቅ የሚባል ስራ ሲሰራ ነው የቆየው አፊኒ ሚዲያ። ለምሳሌ ከአንደኛ ህትመት ወይም ከአንደኛ እትሙ ስንጀምር የሲዳማ ህዝብን ወይም የሲዳማ ብሔርን የትግል ታሪኩን ይዳስሳል። በወቅቱ የነበሩትን ባህሉን፣ ቋንቋውን፣ ሂደቱን ጭምር እና የተገኘው ድል እና ወደፊት ምን መሰራት እንዳለበት ጭምር የሚያትት በጣም በብዙ ምሁራን፣ በብዙ የከፍተኛ መንግስት ባለስልጣናት ሀሳብ የተደራጀና በርካቶችን ያሳተፈ፣ ኤጀቶችን ያሳተፈ ስራ ነበር የመጀመሪያው። እና ያ በብዙ እና የተለያዩ ሰዎች እጅም ደርሷል እና ከዛ ነው የሚጀምረው። ያ ማለት አፊኒ በፖለቲካውም፣ በኢኮኖሚም፣ በማህበራዊ ጉዳዮች፣ እነዚህ የ scholarship፣ የስራ ጉዳዮችን በተመለከተ በርካታ እንትኖችን በመዳሰስ ሲሰራ ነበር እና ሌሎችንንም ማንሳት እንችላለን ማለት ነው።
Integration ም አምጥቷል አፊኒ አይደለ? ተራርቀው ተነጣጥለው የነበሩ ሰዎች በአንድም ቦታ ተሰብስበው ሀሳብ እንዲሰጡ፣ እንዲወያዩ፣ ሀሳብም እንዲያገኙ ማድረግ ችለናል። የኛ መጽሔት ለምሳሌ ሲዳማ ክልል ውስጥ ብቻ አይደለም የሚሸጠው፣ አዲስ አበባም ይሸጣል። አዲስ አበባ እየኖሩ ከማህበረሰባቸው ርቀው በስራ ምክንያት እዚህ የሚኖሩ ሰዎች በክልሉ ምን የተከናወነ እንደሆነ የሚከታተሉበት መንገድ ተፈጥሮላቸዋል። ሌላው ደግሞ ለየት የሚያደርገው ነገር አንተ በደንብ አስምረህበታል። የተወሰኑ ሰዎች መጽሔት አልነበረም አፊኒ so far በመጣበት መንገድ። ዛሬ የሚጽፈውን ሰውዬ የሚቀጥለው ሳምንት አታገኘውም። የ idea ዎች diversity ታይበታል። Pluralistic የሆነ approach ነው ሲጠቀም የነበረው። ዳዬ ሆነው ጽፈው የሚልኩ አስተማሪዎች አሉ። አሮሬሳ ሆነው artistic ስራዎቻቸውን ጽፈው means ያጡ ሰዎች፣ የራሳቸውን promote ለማድረግ የሚሰማቸውን talent ኣቸውን፣ ከእግዚአብሔር ዘንድ የተሰጣቸውን ጸጋ መግለጫ መንገድ ያጡ ሰዎች አፊኒን እንደ ትልቅ መንገድ ሲጠቀሙበት ነበር። እንደዚህ አይነት ግጥም አለ እንዴ፣ እንደዚህ አይነት የ art ስራ አለ እንዴ ብለን እስክንገረም ድረስ። እና ምናልባት የተወሰንን ሰዎች የ editorial ስራ፣ የ editing ነገር እናደርግ ይሆናል እንጂ አንዷ መጽሔት እንኳን የምትሰራው ከመልጋ በሚጻፍ፣ ሌላ ደግሞ ሄደ ወይ ደግሞ አዋሳ ላይ ከሚጻፍ፣ ወንዶ ላይ ከሚጻፍ፣ ሀገረ ሰላም ከሚጻፍ እና ከእንደዚህ አይነት ጽሁፎች በተውጣጣ መንገድ ነው የምናዘጋጀው። እና በዛ ላይ ደግሞ balance ን የማስጠበቅ ነገር አለ። እንደውም አንተ ትዝ ይልህ እንደሆነ አንዳንድ ጊዜ አንዱ ባለስልጣን ወይ ፎቶ ጎላ ብሎ ከወጣ ምናልባት በዚህ በትንሽ ጥያቄ ያለባቸው ሰዎች እንዴ እቺ መጽሔት እንዴት ነው የመንግስት ናት እንዴ ነገር ይሉና ጫና ሊያሳድሩብህ ይሞክራሉ።
በማግስቱ በሚቀጥለው ህትመት ደግሞ እነሱ ተቃዋሚ ነው ከሚሉት ምናምን ሰውየው ወይ ጎላ ብሎ ሲወጣ በመንግስት በኩል ደግሞ እንዴ ይቺ መጽሔት እንትን ናት እንዴ የማለት ነገር ነው የነበረው። መስመሩን ሳያዛንፍ የመንግስት የህዝብ ምናምን ሳይባል፣ ሲጀመር መጽሔቷም መንግስት ህዝብ ምናምን ብላ ከፋፍላ አታይም። ሲዳማን ነው የምታየው። አንድ ላይ የተጎዳ ነው እንዳለ፣ እንደ መንግስቱም ቢሆን አዲስ እየተመሰረተ ያለ ገና በዳዴ ላይ ያለ እንትን ነው። ገና ዱላህን የምታሳርፍበትና የምትቀጠቅጠው አይነት አይደለም። እዚህ ተቃዋሚ ምናምንም የሚባል ነገር የለውም። ሁሉም ገና አዲስ ጅማሮ ላይ እንዳለ አድርገን ነው ስናይ የነበረው so far የነበረው። እና በዚህ ብዙ appreciation ኦችንም አግኝተናል እና የሲዳማ literature ዳግም እንዲነሳ እንዲያንሰራራ አድርገናል። ደግሞ ስለ ሲዳማም ቢሆን እየጻፍን የነበረው ሌሎችም ስለ ሲዳማ ለማወቅ interest ያላቸው ሰዎች ወደ ዳር እንዳይወጡ ጽሁፎቻችን በአማርኛም ይወጣሉ። ኤምባሲዎች ማንበብ ከፈለጉ፣ የውጭ international communities እዚህ የሚኖሩ ማንበብ ከፈለጉ ብለን አንዳንድ ጽሁፎቻችንን በእንግሊዘኛ እናወጣ ነበረ እና የቋንቋም diversity ነበረው።
ትክክል።
ብዙዎች ሲዳምኛ ጽሁፎች ድጋሚ እንዲነሱ እንዲንሰራሩ ከማድረግ ባለፈ በተለያየ ቋንቋም የመድረስ ነገር ነበረን። Opinion የምንለው ገጽ ነበረን። ማንም ሰው ተነስቶ ነፃ ሀሳቡን የሚያራምድበት ገጽ ነበረን። ሀገር አቀፍ የምንለው ገጽ ነበረን። በኢትዮጵያ እየተከናወነ ያለው ነገር ከሲዳማ context ጋር አምጥተነው እዛ ያለ አንባቢ እንዴት ማየት እንዳለበት ነገሩን የሚረዳበትን perspective በመስጠት ስናግዝ ነበረ። በ interview ገጾቻችን እንግዳ ያልሆነ የለም። ከንግድ ማህበረሰብ ብትል፣ ከግለሰብ ብትል፣ ከባለስልጣናት፣ ከሀገር ውስጥ፣ ከውጭ፣ እንደውም አንዳንድ ሰዎች ምን ነው ባየናቸው ጠፉብን ያሉ ሰዎችን ሁሉ ማንሳት እንችላለን። ለምሳሌ በሶስተኛው እትማችን ይሁን በአራተኛው አዴ ማን ናቸው? አዎ፣ እሳቸውን አንስተን ነበር። በወቅቱ ትዝ ይልህ እንደሆነ እሳቸው የት ነው ያሉት፣ ጠፍተዋል የሚል ነገር ነበር። ምክንያቱም የሲዳማን ብሔር ታሪክ በመጻፋቸው ያኔ ገና ማንም ባልነበረበት ሰዓት ሰው እንደ ትልቅ ባለውለታ ነው የሚያያቸው እና ያንን አድርገናል። ነፍሱን ይማረውና ሀብቴ ከህልፈተ ህይወቱ አስቀድሞም አብሮን ይሰራ ነበረ። ውጭ ያሉት ዲያስፖራዎችን ከኛ ጋር contact ስናደርግ የነበረው በእሱ አማካኝነት ነው። እየተጋገዝን ነበረ። በመሀል ያን ነገር ከተፈጠረ በኋላ የተለያዩ ግለሰቦች ስለሱ የሰጡትን አስተያየት ጽፈን አውጥተናል። ምክንያቱም icon ነው፣ የሲዳማ struggle icon ነው፣ icon ነበርና ያንን አድርገናል እና በዚህ በመጽሔታችን ያልዳሰስነው
ያው ያልነካነው የማህበረሰቡ የህይወት ገጽታ የለም ማለት ይቻላል። ያው የአፊኒ ጽንሰ ሀሳቡ ራሱ ከጽንሰ ሀሳቡ ስንነሳ ስናየው ራሱ አፊኒ ማለት የሲዳማን ዓለም አወቀ ወይ፣ አፊኒ ማለት አወቀ ወይ፣ ሰማችሁ ወይ፣ ይህን ነገር ተረዳችሁ ወይ ማለት ነው። ከዛ ስንነሳ መጽሔቱ የሁሉንም አሁን በሶስት ቋንቋ የሚታተም ነው መጽሔቱ። አሁን ሌሎች ቋንቋዎችም በቀጣይ ህትመቶች ወይም እትሞች ይጨመራሉ የሚል ሀሳብ አለና የተለያየ ሀሳብ ወይንም የዓለም የሀገር ውስጥ ከሲዳማ ክልል ውስጥ ያሉ ነገሮችን ለዓለም ማሳወቅ፣ የኢትዮጵያን ወይንም የተለያየ አካባቢ ያለውን ኢትዮጵያ ውስጥ ያለውን ነገር ሲዳማ ውስጥ ማምጣት፣ ሲዳማ ውስጥ ያለውን ነገር ወደ ተለያዩ የኢትዮጵያ ክፍል መውሰድ፣ ዓለም ላይ ያሉትን መልካም የሆኑ ነገሮችን ወይንም ዓለም ላይ እየተሰሩ ያሉ ስህተቶች እዚህ እንዳይደገሙ ማወቅ ስለሚያስፈልግ የተለያዩ አካባቢ ላይ ያሉትን ተሞክሮችን፣ ጥሩ ነገሮችን ሁሉም ጋር አፊኒ እንዲባል ስለ ሲዳማ ዓለም አፊኒ፣
ስለ ዓለም ሲዳማ
ሲዳማ አፊኒ፣ ኢትዮጵያ ስለ ሲዳማ፣ ሲዳማ ስለ ኢትዮጵያ የሚለውን ያን ነገር የማምጣት እቅድም ግቡም ስለሆነ ሲሰራም የነበረው ወይንም እንደ ሚዲያም አፊኒ በዛ ልክ ነው ሲሰራ የነበረው። በርካታ ሀገር ውስጥ ጉዳዮች በተለይ አሁን ያለንበትን ወቅት ካየን ብዙ ግጭቶች የሚስተዋሉበት ወቅት ነውና በዚህ አኳያ አፊኒ ማለት በሲዳማ ሕዝብ ዘንድ ትልቅ እሴትና ትልቅ የባህል እንትን ነው። ከአባቶቻችን የመጣ ማንኛውም ችግር በአፊኒ ባህል ይፈታል። የትኛውም ችግር አፊኒን የሚያልፍ ችግር የለም ነው በሲዳማ ሕዝብ ዘንድ። Therefore በተለያየ አካባቢ የሚነሱ ግጭቶችን፣ የተለያዩ አለመግባባቶችን በዛ እንዲቃኙ፣ በአፊኒ እንዲቃኙ ተደርጎ በጽሁፍም በ social media ውም አሁን በቅርቡ በተጀመረው በዚህ በዩቱብ ቻናልም ብዙ ነገሮች እየተሰሩ ነውና ያልተነካ ያልተዳሰሰ የህብረተሰብ እንትን የለም ማለት ይቻላል።
አሁን እኮ አንድ የታሪክ ጸሐፊ ለምሳሌ የሲዳማ ክልል የአንድ ዓመት ጉዞ ምን ይመስላል ብሎ የሆነ ሀሳብ ማንሳት ከፈለገ፣ መጽሐፍ መጻፍ ከፈለገ ከአፊኒ ውጭ እኮ ምንም source የለውም። ቪዲዮዎችን ወስዶ ከመተንተን ከማለት ይልቅ ተጽፎ የተቀመጡለት አሉ። በማህበራዊ ዘርፍ የሴቶች ሚና በትግሉ ወቅት የነበረውን ተዳስሷል። ከዚህም ከዚህም በስፖርቱ በኩል የተጻፉ የተነኩ ሀሳቦች አሉ። ከዚህም ከዛም ያለውን በቀላሉ ነው የሚያገኘውና አንዳንድ ትርጉሙ ደግሞ አሁን እንኳን ግልጽ ባይሆን ነገ ከነገ ወዲያ refer ስታደርግ ምን ነበረ፣ ቆይ መጀመሪያ ክልሉ ምስረታ አካባቢ የነበሩ አንዳንድ እንቆቅልሾች ራሱ ካሉ ወደኋላ ተመልሰህ refer ማድረግ ትችላለህ። እና በእርግጥ በቂ ነው ብለን አናምንም የተሰራው ስራ። ግን ማወቅ ያለብን ነገር ምንድነው? Honest attempt ነው። እኛ በግል ተነሳሽነት የተወሰኑ ወጣቶች ከዛ ደግሞ ያንን የአፊኒን ራዕይ like minded ወደሆኑ ግለሰቦች በማስፋፋት የተደረገ የተናጠል ሙከራ ነው እንጂ በመንግስት በጀት ተበጅቶለት ወይም ደግሞ የሆነ ከውጪ ካለ ድርጅት ጋር ግንኙነት ኖሮት የተደረገ አይደለም። ይሄ ደግሞ መሰመር አለበት። ለምንድን ነው ይሄ መነሳት ያለበት? ማንም ሰው እውነተኛ ፍላጎት ካለው፣ እቅድ ካለው ህዝብን ለማገልገል ይችላል የሚለውን አሳይተንበታል። ምክንያቱም ምናልባት አሁን በሚቀጥለው መጽሔታችን ላይ ሙሉ የምስረታውን ሂደት ስለምናስረዳ ሰዎች እዛ ላይ more detail ኡን ሊያገኙ ይችላሉ። እና ያለ ምንም መነሻ ካፒታል፣ ያለ ምንም ሰዎች አይዟችሁ የሚሉ ሰዎች አሉ። በእርግጥ ግን ያው ወደ ተግባር ሲመጣ ታውቃለህ፣ በተለይ ይሄ የሲዳማ ብቻ ሳይሆን በመላው ኢትዮጵያ ያለ ባህል ነው እና ከዛ ተነስተህ ይሄን የሚያክል ነገር achieve ስታደርግ inspiration ነው። በጣም በርካታ ወጣቶች inspired ሆነዋል። አንዳንዶች ለምን ምናምን የሚል ጥያቄ ነበራቸው መጀመሪያ ላይ። እንትን እኮ አይሉ መንግስት ካልረዳችሁ እንዴት ይሆናል ይሄ ነገር፣ ድጋፍ ከሌላችሁ እንዴት ታደርጉታላችሁ የሚል ነበረ። ግን against all the odds ሰው ህዝቡን ማገልገል ከፈለገ ከቆረጠ ማድረግ ይችላል ለሚለው ትልቅ አርአያ ነው አፊኒ መጽሔትና የመቻል ምሳሌ ነው። የስኬት ምሳሌ ሞዴል ነው። የማገልገል ደግሞ ይሄ ደግሞ የ service mentality፣ ይሄ የእንትና ንግግር አለ አይደል? ጆን ኤፍ ኬኔዲ ሀገሬ ምን አደረገችልኝ ሳይሆን ለሀገሬ ምን አደረግኩላት የሚለው፣ necessarily ተቆጥሮ ተለውጦ ከሚመጣ benefit ይልቅ አንተ ለህዝብህ ለወገንህ በራስህ ተነሳሽነት service መስጠት እንዳለብህ፣ serve ማድረግ እንዳለብህ አፊኒ ያሳያል።
ትክክል።
እና በአፊኒ inspired የሆኑ ሌሎችም በርካታ አሶሲዬሽኖች እየመጡ እንደሆነ አይተናል። እና የሪቮሉሽኑ አካል፣ ያው ሪቮሉሽኑ ስንል የሲዳማ ትግል ወደ ሌላ ምዕራፍ መሸጋገር ትልቅ ብስራት አድርገን ነው እኛ አፊኒን የምንወስደውና አፊኒ አንድ ድርጅት፣ አንድ የወጣቶች እንትን ሳይሆን የሲዳማ ሙሉ ወጣት እንደ ምሳሌ አድርጎት ሊከተለው የሚገባ footstep ነው ብለን ነው የምናስበውና በሲዳማ የ literature የሚዲያ ወደፊት የሚመጣው ትልቅ አብዮት ደግሞ መነሻ ነው። ዛሬ እኛ በብዙ challengeኦች ውስጥ መካከል ሆነን ሰባት መጽሔቶች የሚያክል ማውጣት ችለናል በአንድ ዓመት ውስጥ። በዛ ላይ ደግሞ የተለያዩ interviewዎችን ሰጥተናል። በማህበራዊ ሚዲያ እንደ አፊኒ reliable፣ በዚህ ሰዓት reliable source ለሲዳማ ሕዝብ የለውም ማለት ትችላለህ። በጣም ፈጣን፣ ወቅቱን የጠበቀ፣ ሚዛኑን ያልሳተ መረጃ የመንግስቱም ነፃውም ግለሰብ ከአፊኒ ነው የሚያገኘውና like ኡን share ኡን ስታይ፣ በኢሜይል የሚመጣልህን አስተያየት ስታይ፣ በፌስቡክ የሚላኩልህን ሜሴጆች ስታይ ነው ይሄንን የምታውቀው። Inspiration ኣችን የኛ ከዛ የሚመነጭ ነው እና ወደፊት ለሚመጣው የሚዲያ መንገድ ከፍተናል፣ በር ከፋቾች ነን የሚል ሀሳብ ነው ያለኝ እኔ።
በጣም ትክክል ምሳ፣ በጣም ሰፋ አድርገህ አንስተሃል። ያው አፊኒ በባህሉም ይሄ በእሴቱ ራሱ ስትመጣ ለመግለጽ ይከብዳል። ትኖርበታለህ እንጂ አፊኒ ሲባል ትኖራለህ እንጂ እንዲህ ነው ብለህ ራሱ አቻ ትርጉም በሌላ ቋንቋ ሁሉ ለማግኘት ይከብዳል። በዛው ልክ አፊኒ የሄደበትን ጉዞ ካየ የአንድ ዓመት ጉዞ በርካታ event ኦችን እንደ እንትንም organize ሲያደርግ ነበር። የተለያዩ ጉዳዮችን አንስቶ መፍትሄ የሚሆኑ መፍትሄን ሲያፈላልግ ነበር። እንደ አንድ ሚዲያ፣ ለማንም ወገንተኛ ያልሆነ ሚዲያ፣ ለእውነትና እውነት የቆመ ሚዛናዊ የሆነ ሀሳቦች ሲንጸባረቁ፣ አስተያየቶች ሲሰጡ፣ ታሪክ ሲዘከር፣ ፖለቲካው ሲተነተን፣ ኢኮኖሚው፣ ሌላውም ሌላውም እንትኖች በዛ ልክ እንትን ሲሉና በማህበረሰቡ ዘንድ ብዙ መነቃቃትን የፈጠረና እንዳልከው መረጃውንም አንዳንድ የሚታፈኑ እንትኖች ሁላ ይወጣሉ። ማለት ሰው ዘንድ እንትን እንዳይል የሚከለከሉላ በአፊኒ ሚዲያ ዘንድ በቀላሉ ነፃ ስለሆነ እንትን የምትለው፣ ምክንያቱም ይሄ ሁለንተናዊ ልማት ነው እናመጣለን ብሎ የተነሳው ሚዲያው ሁለንተናዊ ልማት እስከሆነ ድረስ የሆነ ቦታ ላይ የምትሸፍነው ነገር ካለ ሁለንተናዊ ልማቱን አታመጣም።
ነፃ መድረክ ስለሆነ።
ስለዚህ ያለውን ነገር በሙሉ ግልጽ እያደረግክ ህዝቡ ተመሳሳይ እንትን እየያዘ ሲመጣ፣ ለምሳሌ አሁን የአሜሪካ እንደዚህ ሆሊውድ የተለያዩ የተለያዩ የሚባሉ የፊልም ዞሮ ዞሮ የሚዲያ እንትን ናቸውና ዓለም ላይ ትልቅ ተጽዕኖ እየፈጠሩ ያሉት እነሱ ናቸው። ሚዲያ ስላለ ማለት ነው። ሚዲያቸውን ተጠቅሞ ተመሳሳይ የሆነ የ mindset በማምጣት ትልቅ ተጽዕኖ ይፈጥራሉ። የጋራ የሆነ አቋም ይዘህ ትነሳለህ። በዛው ልክ ግልጽ የሆነ ሚዲያ ሲኖር በሀገር ውስጥም ምንም ድብብቆሽ የሌለበት ለማህበረሰቡ ብቻ በታማኝነት በግልጽነት ለማገልገል የቆመ ሚዲያ ሲኖር ደግሞ የጋራ አቋምና አስተሳሰብ ይዘህ የተለያዩ ሀሳብ ልዩነቶች ሲኖሩ እነዛን እያስታረቅክ ትልቅ ቦታ መድረስ እንደምትችልና ያንንም ነገር አቻችሎ አመዛዝኖ ለአንድ ዓመት የሄደ በጣም ስኬታማ ጉዞ ነው ብዬ ነው የምወስደው።
በትክክል። ምናልባት እየተቀባበልን እስካሁን የመጣንበትን success ስናወራ እስካሁን achieve ባደረግናቸው ነገሮች ኩራት እንደሚሰማን እና more aspire እንደማናደርግ አድርገው ተመልካቾቻችን እንዳያስቡ አደራ እንላለን። የሰራነውን ስራ መግለጽ ስላለብን ነው።
Challenge ኦቹን አሁን እዚህ ለተመልካች ብዙ እንትን ስላልሆኑ ስለማይገለጽ ነው እንጂ volunteers ተሰብስበው ይሄን የሚያክል ስራ መስራታቸው በጣም በደንብ መገለጽ ነበረበት ከዚህ በላይ። ግን ብዙ aspiration የለንም ማለት አይደለም። እስካሁን የመጣነው መንገድ ስንቃችን ነው። ከዚህ ቀጥሎ ደግሞ አፊኒ ሁለተኛ ዓመቷን ስታከብር ምንድን ነው success ብላ የምታወራው የሚለውን ቀጣይ ፕላኖቻችንን እና ለዛ ደግሞ ከዚህ በላይ ደግሞ አሁንም በግለሰቦች ብቻ ሩጫ መቀጠል አንችልም። አሁን urgently ድጋፍ ያስፈልገናል እና ከዛ ጋር ተያይዞ ያለውን አትክልትን ልጋብዘውና ከአንተ ጋር እንሰነባበት።